አበባ የኔ ነው የሚል፣ የኔ የሚል ኃይል ተፈጠረ። እዛ ሌሎቻችን ባይተዋር ሆነን በሀገራችን ተቀመጠን። የሆነ ሰው ባለቤት ነኝ ብሎ ሲኖረው እኛ ኖረን ተወልደን አድገን ሀገራችን ብለን ለፍተን ጥረን ግረን ለዘመናት ሲሻገር የነበረው የኔ የሚል ሲመጣ ትክክል አይደለ ብሎ መፈጠር መክት ነው፣ self defense ነው። ከየትኞቹም እዚህ ሀገር ካሉ እስረኞች በተለየ የእኛ መሪዎች በቀን አንድ ሰው ብቻ ነው የሚጠይቃቸው። ከየትኛውም ሰው የገደሉ፣ ንብረት ያወደሙ አሉ። እነሱን ወደ ሕግ ማቅረብ እርምጃ ውስጥ ገብቻለሁ። 60 ምናምን ሰዎች ናቸው በዚህ ወንጀል እንጠይቃቸው ብሎ ነው መንግስት ጀምሮት የነበረው ይህንን የህግ ማስከበር። የዘር ፖለቲካ ወይም ደግሞ ጎሳ መሰረት አድርጎ የተሰራ የፌዴራል ስርዓት እሱ ነው። እኔ ጉልበተኛ ነኝ፣ እኔ ክልል ነኝ ብሎ እዚህ ነገር ውስጥ የከተተን አሁንም ድረስ ብልጽግናም ቀጥሎበታል። ብረት የምናነሳው ህግ ለማስከበር ስለሚያስፈልገን ጦርነቱ ማለት ነው። ከ27 ዓመት በፊት ለ17 ዓመት ሲታገለው ሲዋጋው የነበረው ነበር። ሁሉም ሰው ተስማምቶ ነው እንዴ አሸነፈ። ይኸው 27 ዓመት ስርዓት ነበረ። እሱም አልፎ አሁን የተካው እሱም ከሄደ በኋላ የተካው እንኳን እሱ የነበረውን ስርዓት just ትክክል ነው ምናምን ብሎ በዛው መንገድ እየሄደበት ነው ያለው እኮ። መሸናነፍ በቃ አገሩን ይበታትነዋል ብለን ማሰብ አንችልም። የምንሸናነፍበት መንገድ ግን እውነት አገሩን ሊበታትነው ይችላል። እናንተ መንግስት መሪዎቻችሁን ጭምር በማሰር ስጋት እንዳለ threaten እንደሚያደርጋችሁ አይተናል። ስለዚህ ከእናንተ ጋር አብሮ መስራት ለእኛም እንደ ፓርቲ ስጋት ውስጥ ይጥለናል ያሉን አሉ። የኔ በ color ኤ ምክንያት፣ የኔ በቁመቴ ምክንያት፣ የኔ በሙያዬ ምክንያት፣ የኔ በዘሬ ምክንያት፣ የኔ ምናምን እንድትይ ስግብግብ ያደርግሻል። የዛሬ 5 ዓመት እነሱ ተወዳድረው አሸንፈው ነው የአዲስ አበባ ሕዝብ ህልውና የሚፈታለት ማለት ነው። ፌዴሬሽን ምክር ቤት ውስጥ የለ፣ በጀት አይቀምር፣ ፖሊስ የራሱን አያስተዳድር፣ የራሱ ፍርድ ቤት የለው፣ የራሱ ምንም የአዲስ አበባ ሕዝብ የለው፣ ምንም ምንም የለው። አዲስ አበባ የራሱ ፖሊስ ያስፈልገዋል፣ የራሱ ፍርድ ቤት ያስፈልገዋል፣ ጥያቄዎቹን ምላሽ የሚሰጥለት። የዚህን ማህበረሰብ ሳይኮሎጂ ሳይረዳ፣ አኗኗሩን ሳያውቅ፣ ግንዛቤ ሳይኖረው እንዴ እኛ 10 ኪሎ ሜትር 20 ኪሎ ሜትር ሄደን አይደል እንዴ ስራ የምንሰራው ለምን ምናምን ብለው ቅንጦት የሚያደርጉብን እኮ ነው መኪና። ሰዓትን ጊዜን ቆጥብልናል ብለን የምናስበውን infrastructure እንደ ቅንጦት የሚያዩ አስተዳዳሪዎች እኮ ነው ያሉ። ለሌቦቹ መሰናክል ነን እጅግ በጣም። መሬት ይወሩ ነበር፣ በፍጹም መሰናክላቸው ነን። ይሄ ችግር አለ ብለን እኮ ሺህ ጊዜ ነው ስናወራ ነበር። አንዱን ለማስተካከል አልፈለጉም። ምን ማለት ነው? ማስመሰል አይደለም ሽግግር። እያንዳንድ ዛሬ ነው ነገ ነው ብረት የምናነሳው እያለን ነው። ይሄ መሰናክል መሆን ነው እንዴ? ህሊና ቢኖረው ኖሮ ብዙ ሰው ማስተካከል ይችል ነበረ። እኛ ወብን የተለየ አዋቂ እንትን ሆነን ምናምን አይደለም። በክፋትና በስህተት ግን ወደ የትኛውም ትክክለኛ መንገድ መዳረስ በፍጹም አይቻልም።
ኢንጂነር ጌታነህ፣ ጥሪያችን አክብረው ስለመጡ አመሰግናለሁ። እስቲ ራስዎትን ከማስተዋወቅ ይጀምሩ።
ጌታነህ ባልቻ እባላለሁ። የባልደራስ ለእውነተኛ ዲሞክራሲ የፖለቲካ ዘርፍ ኃላፊ ነኝ።
ኢንጂነር ጌታነህ ባልቻ፣ ጥሪያችንን አክብረው አንደበት ያቀረበልዎትን ጥሪ አክብረው እዚህ ስለተገኙ እኛም ከልብ እናመሰግናለን። ከዚህ እንጀምርና እስቲ አሁን ባለው ጦርነት ላይ ባልደራስ ያለውን አቋም ይንገሩ።
መጀመሪያ ጦርነት የሚለው ላይ definition difference አለው ሁሉ ሰው እንዳለው እና እኛም እንደዛው difference አለን። በሁለት ወንድማማቾች መካከል የተነሳ ግጭትን በሱዳን ጋር ወይ በሶማሌ ጋር ወይ በሌሎች ጋር እንደሚነሳ አድርገን ጦርነት ብለን መሰየም ስህተት ይሆናል ብለን እናስባለን። በሌላኛው መልኩ ደግሞ እየተደረገ ያለውን ነገር ደጋግመን ከዚህ ቀደምም ስንለው ነበር። ሕግ ይከበር፣ ሕግ መከበር አለበት፣ የሕግ በላይነት መከበር አለበት ደጋግመን ስናነሳ ነበር። ያ አለመከበሩ የዛ ውጤት አሁን እያየ ነው እንዳለ ነው የሚሰማን። እንግዲህ እንደሚታወቀው ህወሓት ውስጥ የነበሩት መሪዎች ሰዎቹ ከዛ ቀደም በነበሩት 27 ዓመት እዚህ ብዙ ወንጀል ሲፈጽሙ፣ በዜጎች ላይም ትልቅ በደል ሲፈጽሙ የነበሩ ናቸው። እነሱ ብቻ አይደሉም። አሁንም በዚህ በኩል በብልጽግና በኩል ያሉትም ከእነሱ ጋር አብረው ያን ነገር ሁላ ሲፈጽሙ የነበሩ ናቸው እና ያንን ህግ በአግባቡ ማስከበር አለመቻላችን፣ የህግ የበላይነትን ማስፈን በዚህ ሀገር ውስጥ አለመቻላችን የእሱ extension የዛሬውን ነገር እንደፈጠረው ነው የምናየው። እና አንድ በሱ በኩል ነው። ሁለተኛ ግን በአጠቃላይ በአመራሩ አሁን ላይ እየተመራ ያለበት መንገድ entirely በፍጹም የማንደግፈው፣ ስንቃወም የነበረው ነው። ምናልባት አይተሽ ከሆነ የዛሬ 2 ሳምንት መግለጫ ወጥተናል። ከዚህ ጋር በተያያዘ ይህንን በአግባቡ መንግስት እየመራ ያለበት አግባብ ትክክል አይደለም። በአንድ ወይ ሌላ መንገድ የሁለት ህዝብ መካከል ግጭት ማስመሰል በሚመስል መንገድ ነው እየሄደበት የነበረው፣ የአማራና የትግሬ በሚለው። በፍጹም እሱ አይደለም። ህግ መከበር ካለበትም፣ ስርዓት መስፈንም ካለበትም፣ የህግ በላይነት ማስፈንም ካለብን በዛ መልክ የኢትዮጵያውያን ጉዳይ መሆን አለበት እንጂ የባለስልጣኖች ጉዳይ መሆን የለበትም። እነሱ እየመሩ ያሉበትም፣ ዜጎችን ዋጋ እያስከፈሉ ያሉበትም፣ ንብረት መውደሙ፣ ህይወት መጥፋቱ፣ ስደቱና መሰል ነገሩ የኢትዮጵያውያን የእያንዳንዳችን ጉዳይ ነው። ምንድን ነው የሆነው? ለምንድን ነው የሚደረገው? እንዴት ነው መስተካከል ያለበት የሚለውን ሁሉም ኢትዮጵያውያን መግባት አለባቸው። አጠቃላይ ደግሞ የመከላከል አቅሙ የሀገሩ ራሱ በመከላከያ ኃይል በተለያዩ ነገር እጅግ በጣም ደካማ ነው። እሱ መመለስ መስተካከል አለበት። ስጋቶች በሁሉም አቅጣጫ አገሪቱ ላይ ጭምር እየመጣ ስለሆነ ነው። በምዕራብ በኩል በሱዳን የምናየው ነገር አለ። በሌሎችም እንደዚሁ ኢትዮጵያ ራሷን ችላ ስጋት ላይ ነው ያለችው እና ህዝባዊ ኃይል መቋቋም አለበት። የኢትዮጵያን ስጋት፣ የኢትዮጵያ ጠላቶች ኢትዮጵያ ላይ እየወሰዱ ያለው እርምጃ ማስታገስ፣ መከላከል የምንችልባቸውን መፍትሄዎች፣ አማራጮች ማምጣት የምንችለው ሁላችንም ይህን ነገር ስናደርግ ነው። አለበለዚያ የእልህና የቁጭት በሚመስል መንገድ በግራና በቀኝ የሚወራወረው ኢትዮጵያን ዋጋ እያስከፈለ ነው። ዜጎችም እኛም ሁላችንም የማንፈልገው ዋጋ እየከፈልን ነው።
እንግዲህ ጦርነት አይደለም ብለውኛል። ምንም በለው ግጭት ነው እያሉኝ ነው።
እንግዲህ ሁለት ሶስት ነገር ማንሳት እንችላለን እዚህ ላይ። ለምሳሌ የሰሜን እዝ ላይ ጥቃት መሰንዘሩን መሰረት ተደርጎ ሕግ ለማስከበር ነው ዘመቻ ያደረግኩት ነው መንግስት ይለን የነበረው። So everyone can say that ይህንን የሰጠነው ለመንግስት ስለነበረ ሕግ ማስከበር ነው ብለን ነው የምንወስደው። ከዛ በኋላ ሕግ ለማስከበር ሂደት ውስጥ እያለ ደግሞ እዛ አካባቢ ያሉ ሰዎች civilian ሆነው የተለያዩ ነገሮች ተፈጥሮባቸዋል። እዛ አካባቢ ያሉ ሰዎች ላይ ሰብአዊ መብት ጥሰት ተከናውኗል፣ እንደዚህ ተፈጥሯል። አሁንም ይሄ በተለምዶ በምናውቀው ጦርነት ብለን ስናነሳ ከምናየው ጋር entirely የተለየ ነበረ። ከዛ ተነስቶ ደግሞ ራስን ለመከላከል የተነሳ ነገር ጦርነት ሳይሆን አንድ ኃይል አለ፣ እሱ ራሱን በራሱ ይሄ ነው ግቤ፣ ይሄን አስፈጽማለሁ ብሎ በአንድ በኩል ይነሳል፣ በሌላኛው በኩል ደግሞ አይደለም ይሄኛውን አታስፈጽምም እከላከላለሁ ወይንም ደግሞ ይሄንን የሚፈጽሙትን አጠቃለሁ ብሎ ሌላ ይሄዳል። Difference የሚሆነው ወንጀለኞች ናቸው እና እነዛ ወንጀለኞች መሳሪያ ይዘው ተነስተው ያጠቁ ስለነበረ ነው። እንግዲህ normally በተለመደው ሁኔታ ስናየው ሕግ ማስከበርም ምናልባት አንቺ ቤትሽ ሊዘረፍ ይችላል ወይ ሌላ ነገር፣ የዘረፈሽን ሰው ወደ ሕግ ለማቅረብ የሚደረግ ሌባን የማፈላለግ የወንጀል ምናምን ስሪት ነበረ። ይሄ ግን entirely የተለየ ነው። ስለዚህ ሰው የገደሉ፣ ንብረት ያወደሙ አሉ። እነሱን ወደ ሕግ ማቅረብ እርምጃ ውስጥ ገብቻለሁ። 60 ምናምን ሰዎች ናቸው በዚህ ወንጀል የምጠይቃቸው ብሎ ነው መንግስት ጀምሮት የነበረው ይህንን የህግ ማስከበር ወይንም ደግሞ ሌላ የምንለውን ነገር ያደረገው። ጦርነት ለእኛ ለምሳሌ አሁን threat አለን በምዕራብ በኩል ሱዳን ኢትዮጵያ ላይ እያደረገች ያለችው፣ ወይንም ደግሞ ከአባይ ግድብ ጋር ተያይዞ እንደዚሁ threat አለን ከግብፅና ከሱዳን ጋር ኢትዮጵያ ላይ የተከናወነ። So ይህንን threat ኣችን በሀገራችን ላይ ያለውን ስርዓት ለማስያዝ ኢትዮጵያውያን እያንዳንዳቸው ለትውልድ የሚተርፍ ነገር ማስቆም ማስቀመጥ አለባቸው ብለው የሚያደርጓቸው እንቅስቃሴዎች አንዱ ለመከላከል ሌላኛው ለማጥቃት ጥቅሜን አስከብራለሁ ብሎ የሚመጣው ነገር አለ። እንዲህ አይነት ጉዳይ ግን ከሰሜኑ ጋር በተያያዘ አልነበረም፣ ነበር ማለትም አንችልም። Entirely define አድርገን በቃ ጦርነት ነው እንደዚህ ነው ምናምን ብለን ማንሳት አንችልም ነው።
ስለዚህ ምንም ስያሜ የለውም።
I mean ምን ትይዋለሽ አንቺ? ገብቶሻል። ግጭት ነው እኮ እንትን አለ። ግጭት ከሆነ just ያደርገዋል ነው። ይሄ እኮ ፍትህ ያደርገዋል። አንድ ሰው ይሄ የምናነሳቸው የነበሩ የፍትሃዊ የሆኑ ነገሮችን እንዳሉ እንደ just አድርገን ነው የምናነሳው እና ፍትህ የለበትም እዚህ ውስጥ፣ ገብቶሻል። ፍትህ የለበትም እና unjust ነው አይደለ?
አዎ፣ ምንድን ነው የተለያዩ ሀሳቦች ይነሳሉ። መንግስት ይሄ የህልውና ጉዳይ ነው ይላል። ሌሎች ህልውና ምንድን ነው? ይሄ እኮ በወንድማማች መካከል የሚደረግ ጦርነት ነው ይላሉ። ሌሎች ኧረ አሁን ይሄ ጦርነት ህዝባዊ እየተደረገ ነው፣ የአማራና የትግሬ እየሆነ ነው የሚሉ አሉ። ባልደራስ የትኛው ጋር ነው? ወይም ሌላ የራሱ definition ካለ አሁን ጦርነት
እኮ እኛ ኤልሻይሽ መጀመሪያ ህግ ማስከበር ነበረ ነው፣ ሰሜን እዝ ጋር በተያያዘ የተነሳ ነበረ። ከዛ በኋላ ሄደ አይደለ? አሁን ከዛ አሁን እሱ ሄደና ስህተት ነው፣ መንግስት እንደዚህ ማድረግ የለበትም እያልን ያለ ነው እኮ የአማራና የትግሬ ግጭት እየሆነ ነው። ይሄ በፍጹም እንደዛ አይደለም መነሻው። ስለዚህ እንደዛ እናድርገው፣ ጦርነት የምናደርገው ከሆነ extend እያደረገ ይሄዳል፣ ብዙ ንብረት ይሆናል። ከዛ ሁሉም ሰው ተሰብስቦ ይገባበታል፣ የህዝብ ይሆናል ማለት ነው። ህግ ለማ 60 ምናምን ሰዎች አለ ዘርዝረን የነበረው፣ አሁንም አቃቤ ህግም ጭምር ደጋግሞ ደጋግሞ ያነሳል። ሌላው 200 ምናምን ሺህ የትግሬ ልዩ ኃይል ምን ያገባዋል እዚህ ውስጥ? እዛ ውስጥ ያለው 5 ሚሊዮን 6 ሚሊዮን ትግሬ ሰዎች ምን ይመለከታቸዋል? እዛ 60 ሰዎች ነው። ፍርድ ቤቱ ወንጀለኛ ናቸው ወንጀለኛ አይደሉም ብሎ ዳኝነት ይስጣቸው። At least እንደ ሀገር ግን ህግ መከበርና መከበር የለበትም ምናምን የሚለውን እኮ በምንድን ነው መልክ የምናስይዘውን እኮ ወስነናል። ፍርድ ቤት አለን፣ ፖሊስ አለን፣ ምርመራ ይደረጋል። እነሱ ጠበቃ አላቸው፣ አቃቤ ህግ አለ፣ ወንጀል ሰርተዋል ብሎ የሚያነሳው እዛ process ውስጥ ነው እንጂ በጦርነት መቼም ቢሆን ህግ አስከብረን አናውቅም፣ አይከበርም። ስለዚህ ምንድን ነበረ ከዚህ ይሄ ካልሆነ የሆነው ይሄ መነሻ ስለሆነ ነው። እና ለባልደራስ ደጋግመን የምናነሳው injustice አለበት። ስለዚህ ይሄንን ማስተካከል አለብን። ስለዚህ አሁንም ይሄንን ሆኖ እልህና በንዴት በሁለቱ ኃይሎች መካከል እንዲህ የተፋፋመ ነገር ተፈጥሮ ወደ ህዝብ እየመጣ ነው። አሁን የኢትዮጵያውያን ጉዳይ ሆነ። ኢትዮጵያውያን ስንል both ትግሬውም፣ አማራውም፣ ኦሮሞም ሌላውም ኢትዮጵያዊ ነው እና የሁላችን ሆኖ life threatening ነው። ሰዎች እየሞቱ ነው። ንብረታቸው እየወደመ ነው። እየተሰደዱ ነው። አብያተ ክርስቲያን መስጊዶቻቸው እየተቃጠሉ ነው። ትምህርት ቤት፣ ሌላም ሌላም ነገር እየወደመ ነው። Both sides ማለት ነው። ምንድን ነው purpose ኡ መጀመሪያ ላይ እንደዚህ የምናነሳ የነበረው እና እንትኑን ከዛ በመነሳት ነው ለኛ እንትን ያደረገ። ያ ማለት ግን ለምሳሌ ህወሓት እዚህ ሀገር የተከለው አንዱ አሁን የምንተረማመስበት ነገር አለ። የዘር ፖለቲካ ወይም ደግሞ ጎሳን መሰረት አድርጎ የተሰራ የፌዴራል ስርዓት እሱ ነው። እኔ ጉልበተኛ ነኝ፣ እኔ ክልል ነኝ ብሎ እዚህ ነገር ውስጥ የከተተን አሁንም ድረስ ብልጽግናም ቀጥሎበታል። እሱ ማስተካከል እስካልቻለ ድረስ የእሱ ውጤትም ጭምር ነው ማለት ነው። ለዚህ መትከል ደግሞ አንደኛውን የአንበሳውን ድርሻ የሚይዘው ህወሓትም ጭምር ነው እና ይሄ ሁሉ ያለበት ነው። Properly define ማድረግ ያስቸግራል።
ህግ የማስከበር ዘመቻ አይደለም፣ የህልውና ጉዳይም አይደለም ካልን እንደው የዚህ ጦርነት real ትክክለኛ መነሻው ምንድን ነው? ከሰሜን እዝ ላይ ደርሷል ከተባለው ጥቃት ውጪ ምንድነው ትክክለኛ መነሻው? ምን ለማግኘት ነው?
የሁላችንም ጥያቄ እኮ አንዱ እሱ ነው። ለምሳሌ ታስታውሽ ከነበረ ኮሮና እዚህ ሀገር መጣ፣ በዓለም ላይ የ epidemic ከመጣ በኋላ pandemic ምርጫ ለማድረግ የሚያስችል environment አልነበረም። ምርጫ እንደ ሀገር እንደ ኢትዮጵያውያን አብረን ስንኖር we should have to ሌላ አማራጭ ነው የምንፈልገው አይደል? የሆነ ማዕቀፍ ውስጥ መኖር አለብን ሁላችንም። አይ በቃ እኔ ጉልበት አለኝ፣ መሳሪያ አለኝ፣ እንደዚህ ያደርጋለሁ ምናምን ከተባለ መሳሪያ የሌለው አስቸጋሪ ነገር እኮ መሳሪያ የሌለው አቅም የሌለው ደግሞ ይጨፈለቃል ማለት ነው። ያ የመጀመሪያው cause ነው፣ ህግ መተላለፉ፣ ስርዓት ማጣቱ። የዛ extension ነው ሌሎቹ ከዛ በኋላ እየተላለፉ የመጡት። በዚህም በኩል መንግስት የሚያደርገው የነበረው ብልጽግና፣ በዛም በኩል TPLF መሪዎች የሚያደርጉት የነበረው እልህና ማን ይበልጥ ማን ይበልጥ የሚል ነበረ። ፉክክር ቤት ነበር ለማለት እንችላለን። Conclude ስናደርገው ፉክክሩ ቀስ እያለ እያንዳንዳችን የህልውና ጉዳይ ያደረገብን። አሁን እኮ እኔ I'm not sure that እዚህ ሲመጡ አሁን በምሰማው እንደዚህ በየቦታው ላይ እየተነሳ ሰው እየወደመ ምን እያደረገ ያለው ዝም ብሎ ቁጭ ብሎ በቃ ብሎ የሚያየው አይደለም። Either መከላከል አለበት ወይ የሆነ ነገር ማድረግ አለበት። ንብረት እየወደመ ነው፣ ሰው እየሞተ ነው፣ እየተሰደደ ነው። ስለዚህ አሁን የህዝብ ጉዳይ ሆነ ማለት ነው። ይሄ መጀመሪያ በአግባቡ በድርድር በውይይት ደጋግመን እንደ ባልደራስ በንግግርና በውይይት political መፍትሄ ብዙ ነገሮች መሰጠት አለባቸው ብለን ነበረ የምናነሳ የነበረው። ለዛም ዋጋ ከፈልን እኛ አቅም ስለሌለን መሪዎቻችንን ታስረውብናል፣ ይሄ ትክክል አይደለም፣ እንደዚህ መሆን አለበት ብለው ስላነሱ ምናልባት እኛ አቅም ስለሌለን TPLF አቅም ስላላት በመካከላቸው የተነሳ clash ነው እንጂ political መፍትሄ እዚህ ሀገር ውስጥ ሁላችንም demand ስናደርግ ነበር።
ያው ብላችኋል፣ ግን አልተሳካም። አሁን ወደ ጦርነቱ ተገብቷል። አሁን ላይ ምን አይነት መፍትሄ አለ ብላችሁ ታስባላችሁ?
እንግዲህ ያው መፍትሄ ሁሉም አቀፍ መፍትሄ አለ ይሆናል አይሆንም ሌላው ነገር ሆኖ ማለት ነው።
ጦርነትም ራሱን ችሎ መፍትሄ ነው። ድርድርም ራሱን ችሎ መፍትሄ ነው። ውይይት፣ ንግግር የትኛው ነው best ትንሽ ካሉት አማራጮች መካከል የትኛው ነው የሚሻለው የሚለውን ታያለሽ። እንደ ህዝብም አብረን እንድንቀጥል ያለ ቂም፣ ያለ ጸብ፣ ያለ ጥላቻ የሚያስኬደን፣ እንደ እንትንም ደግሞ ህግ ማስከበርም በዛው በኩል የምንችለው። አለበለዚያ አሁን በተነሳው ከሆነ እንዴት ነው ሀገር ብልጽግናም ያልፋል፣ TPLF ም ያልፋል። ሀገር ከዛ በላይ ነው። ከዚህ በፊት እኮ ብዙ ነገር ነበረ። ግን እንዴት ነው ከዚህ ውስጥ በኋላ reputation እንደ ሀገር ይህን ሀገር ማስቀጠል የምንችለው የሚለውን ማየት አለብን፣ መነጋገር አለብን። አለበለዚያ እንደዚህ ካልሆነ same reason ከሆነ የምንሄደው አሁንስ ሙስጠፌ አይ በቃ መብቴ ነው ምናምን ብሎ የማይሄድበት ምን አግባብ አለው? ሲሄድም ደግሞ ዝም ብሎ ብቻ አይደለም የሚሄደው፣ ሀገር ጭምር ነው ይዞ የሚሄደው። ሁሉም እያንዳንዱ ሀገሬ እያለ የሚሞትለት ምን የሚያደርግለትን ዋጋ ጭምር ማለት ነው። እና ይሄ ነው መፍትሄ በአግባቡ ያልሰጠንለት ጉዳይ ዋጋ እያስከፈለን ያለው። ወደፊትም ማድረግ ያለብን እንዳልኩሽ ጦርነትም አንድ መፍትሄ ነው። ከዛ የበለጠ ግን እንደ ህዝብ አብረን በጋራ እንድንኖር የሚያደርገን አንዱን አሸንፎ ሌላው ተሸናፊ አድርጎ በሚተው የጦርነት ውል ሳይሆን ንብረት የማይወድምበት፣ ሰው ህይወት የማይቀጠፍበት ተነጋግረን ለኢትዮጵያ ህዝብ፣ ኢትዮጵያ ህዝብ እንግዲህ including all ማለት ነው፣ ሰሜኑም ቤቱም አቅጣጫ ያለው በጋራ እንድንኖር ማድረግ የሚያስችል የመፍትሄ አማራጭ ነው ማምጣት ያለብን።
እናንተ recommend የምታደርጉት የትኛው ነው?
እሱን ነው በንግግርና በውይይት ነው መፍታት ያለው። ሰው ህይወት ሰው ይለቅ ይጋደል እንደዚህ ንብረት ይውደም ምናምን ብለን አንሄድም። እዛ ውስጥ ሰው ብቻ ንብረት መውደም ብቻ ምናምን ሳይሆን እየቆየ ደግሞ ብዙ implication አለው፣ ጥላቻም አለው። ያልሞተው በህይወት ያለው ጭምር እርስ በርሱ ደግሞ ጥላቻን አብሮ ነው አነብሮ የሚያልፈው። በኢኮኖሚ ላይም ራሱን የቻለ ትልቅ implication አለው war እና ጦርነትን እኛ ሰላማዊ ታጋዮች ጭምር ሆነን ትክክለኛ አማራጭ ነው ብለን recommend አናደርግም። ከመጀመሪያው ጀምሮ reconciliation ጥሪዎች መኖር አለባቸው፣ መፋጠን አለባቸው እንል ነበር። አለመፋጠናቸው እዚህም አሁን ለደረስንበት ነገር አምጥቶናል።
ጦርነቱም አንድ መፍትሄ ነው ብለኝ ስለነበረ ነው። እንደው እንገምት ወይ scenario ዎች እናስቀምጥ ብንል ፍጻሜው ምን ሊሆን ይችላል?
እንግዲህ በእኔ የሚሰማኝ ልንገርሽ። አንደኛው የብልጽግናና የህወሓት እንዲሆን አንፈልግም። የኢትዮጵያውያን ቢሆን ህግ አለ። እኔና አንቺ ለምሳሌ ካጠፋን በህግ በሰላማዊ መንገድ እጅ ስጪና ወደ ዳኝነት ወደ ፍርድ ሂጂ ብትባይ እምቢ ካልሽ እና መሳሪያ ካነሳሽ ሌላውም ሰው መሳሪያ ያነሳል እና ለዛ በዛው መንገድ ተተኩሶ ከዛ ህግ ፊት ትቀርቢያለሽ፣ የሚያስተባብል ስላልሆነ ማለት ነው። እንግዲህ ኃይልሽ ብቻሽን መውጣት ትተሽ ደግሞ ሌሎች ሰዎችን እዚህ ላይ ካስተባበርሽ ደግሞ እዚህም ሌላው ሰው ይስተባበርና አንቺን ወደ ህግ ማቅረብ ይቻላል። So we should have to fight እስከዛ ድረስ ግን የብልጽግናና የምናምን በሚሆን ሳይሆን ወደዛ አያደርሰንም። End ኡ እሱን ስለማያሳየን ማለት ነው። የኢትዮጵያውያን ግን ህግ እዚህ ሀገር አክብረን ከዚህ በኋላ በብረት ሌላውን እየሰበርን እንሄዳለን ብረት እስካለን ድረስ እያለ የሚሄድበትን ሁላችንም ብረት የምናነሳው ህግ ለማስከበር ስለሚያስፈልገን ነው፣ ጦርነቱ ማለት ነው። እኔ ብረት እንዳልኩሽ እየመጣ ከሄደ የህልውና ጥያቄ ነው የሚሆነው። ዝም ብዬ እንዳሁኑ እንደዚህ በአማረ ፎቶ ላይ ቁጭ ብዬ ከአንቺ ጋር ካሜራ ፊት ቁጭ ብለን ልናገር አንችልም። እንደዚህ ማድረግ አልቻሉም። ከዛሬ 15 ቀን 20 ቀን በፊት ወልዲያ ብትሄጂ ማድረግ አትችይም ነበር። ይችሉ ነበር። አሁን ማድረግ አይቻልም። It's no more እንደዛ አይነት ነገር አለም። Life threat ነው። ምን እንደሆኑ እየሆነ ምን እንደተፈጠረ የምናውቀው ነገር የለም። በዛ ውስጥ እየወደመ ያለ ስለዚህ የህልውና ጉዳይ ይሆናል ማለት ነው። ህልውናውን ለማስቀረት እኔም እገባለሁ፣ ሁሉም ሰው ይገባል። እዛ ውስጥ ካለን ህግ ከዚህ በኋላ አስከብረን በሰላም እንኖራለን የምንል ከሆነ ያንን በብረትም ጭምር ማምጣት እንችላለን። ግን በብረት እናመጣዋለን ብለን ከምንሄድ እንደ civilian እንደሰለጠነ ሰው በ21ኛው ክፍለ ዘመን ቁጭ ብለን እንነጋገር ነው። በብረት እንፈተዋለን ከተባለ ግን መፍታት አይቻልም ማለት አይደለም። ዞሮ ዞሮ ህይወቴን የሚቀጥፍ ከሆነ ምንም ሳላረግ ተነስቼ ዘምቼ ህይወቴን ህልውናዬን ማስከበር እችላለሁ። እና ኢትዮጵያውያን ግን የሆኑ አሻጥር፣ ተንኮል፣ ክፋት ምናምን ህይወት በሚቀጥፍ ጉዳዩ ላይ መግባት የለም። ዲሲፕሊን መሆን አለበት። መርህ መከበር አለበት። ስርዓት መያዝ አለበት። End ኡ ምን እንደሆነ ጭምር መታወቅ አለበት። ብረት ባነሳ cause ኤ ህግ ለማስከበር ከሆነ ከዚህ በኋላ የእኔ ልጆች ልጆች የሆነ ጥጋበኛ በተነሳ ቁጥር ህይወታቸውን threaten እንደማያደርጋቸው የሚያረጋግጥ ውጊያ ከሆነ እዛ ውስጥ ነው የምገባው።
ሌላውም ሰው መግባት ኢትዮጵያውያን መግባት ካለባቸው እንደዛ መሆኑን ግን በእያንዳንዱ ሂደት ውስጥ ማሳወቅ ማስረገጥ አለብን የሚለው ነው። እንግዲህ በጦርነት በኩል ደግሞ መፍትሄ መሆን ካለበት የምናደርገው ማለት ነው።
ከዛ በኋላ ምን አይነት ኢትዮጵያን ነው የምናገኘው? በአንዳቸው መሸናነፍ ቢያበቃ ይሄ ጦርነት ከዛ በኋላ ኢትዮጵያ ሰላም ትሆናለች ብለን ማለት እንችላለን?
እንግዲህ ምልሽ ሰላም ምንድን ነው ትርጉሙ ነው። እንግዲህ ሰላም ማለት ትርጉሙ ይለያያል እኮ። አሁንስ ሰላም ላይ ነን ያለነው ወይ? ከዚህ በፊትስ really በቀላሉ ሰጂውና ህወሓት ከዚህ በፊት የሚዋጋው ስርዓት ነበረ አይደል? ከ27 ዓመት በፊት ለ17 ዓመት ሲታገለው ሲዋጋው የነበረው ነበረ። ሁሉም ሰው ተስማምቶ ነው እንዴ አሸነፈ። ይኸው 27 ዓመት ስርዓት ነበረ። እሱም አልፎ አሁን የተካው እሱም ከሄደ በኋላ የተካው እንኳን እሱ የነበረውን ስርዓት just ትክክል ነው ምናምን ብሎ በዛው መንገድ እየሄደበት ነው ያለው እኮ። ይሄ ከዚህ የተለየ ምንም የተለየ አዲስ ታምር የለም። ለእኛ ምንም አዲስ አይደለም። በዚህ ሂደት ውስጥ እንሄዳለን። አይጠቅመም ከሆነ ራሱ የሚያመጣው outcome አለ። በዛው መሄድ እንችላለን እንጂ መሸናነፍ በቃ ሀገሩን ይበታትነዋል ብለን ማሰብ አንችልም። የምንሸናነፍበት መንገድ ግን እውነት ሀገሩን ሊበታትነው ይችላል። እንግዲህ ጦርነቱ መልክ ነው እንዳልኩሽ፣ ዲሲፕሊን ሆኖ መርህ cause ኡን አውቆ ኢትዮጵያ ያህል በተለይ አብረን እንቆይ አብረን እንኑር የሚለው ወደ ውጤት ቢመጣ ከዚህ በፊት የነበሩ ስህተቶችን አርሞ ሕግና ስርዓት አስከብሮ መሄድ እንችላለን ነው። በተቃራኒው ደግሞ TPLF ቢያሸንፍ እንደ scenario ብናየው እነሱ interest ኣቸው ደጋግሞም እንዳነሱት ወደዚህ መምጣት ሳይሆን እዛው መቀመጥ ነው፣ እንዳትነኩን ነው እና የሀገሩን በመበታተን ሂደት ውስጥ ይሄዳሉ። እነሱ one of arts of ይህንን የጎሳ ፖለቲካ እዚህ ሀገር ውስጥ በማነበር አንዱ ናቸው እና ይህን በማድረግ አሁን ከሸኔ ጋርም ጋምቤላም ሶማሌም እንደዚህ እያሉ የሚያመጡት ነገር አለና እነሱን empower አድርገው ኢትዮጵያ የምትባል የተበታተነች ሀገር እንድትኖረን ይገፋሉ ማለት ነው። እና እሱም ደግሞ የህልውናችን የሚሆነው ደግሞ ለሌሎቻችን ብረት አንስተው እየተመጡ ከሆነ ለሌሎቻችን ህልውና የሚሆነው TPLF ከዚህ በፊት የነበራት ስታደርግ የነበረው እንደዚህ አይነት ነገር ነው። ስለዚህ እነሱ መፍቀድ የለብንም። ከዛ በመለስ ያለ በንግግር በውይይት የሚፈታ ነገር የሚመጣ ሰላም ካለ ደግሞ ሶስተኛ scenario ሆኖ በዛው ይሄዳል። በ Ethiopian side ግን እንድናሸንፍ በፍጥነት ማለት መግፋት የምንችለው እንደኛም ደግሞ ይህንን ስርዓት ስለሆነ ይህ ስርዓት ኢትዮጵያን ሁሉ የሚያካትት ከዚህ የተንኮልና የክፋት መንፈስ የወጣ ስርዓት እዚህ ሀገር ማነበር አለብን። ከህገ መንግስቱ እና ከመሰል ጋር ተያይዞ ያለውን ያንን ካረግን really ሰላም ማምጣት እንችላለን። ዓለምም ደግሞ ዞሮ ዞሮ በጦርነትም ጭምር ነው የተሰራው እና በእንትን ብቻ አይደለም የተሰራው እና ያ ብዙ እንትን አይደለም። ምንድን ነው አይ ህወሓት እንደፈለገ ማድረግ ይገባዋል ብለን የምንፈቅድለት ሌሎቻችን አይ ሰላም ነው የሚሻለው በቃ ምናምን ብለን የምንሸሸው ምናምን አይደለም። ለዛም ነው እኮ መከላከያ ሚኒስቴር የሚባል ተቋም ብዙ ልጆች የምናሰለጥን፣ መሳሪያ የምናስታጥቅ፣ ሌላ ሌላ ነገር የምናደርገው we also have solution ይህንን እንትን ለማድረግ በብረት በዛ ይቀጥላል ማለት ነው።
ወደ ባልደራስ እንምጣና የባልደራስ እንቅስቃሴ የአዲስ አበባ ሕዝብና የአካባቢውን ማህበረሰብ የማቃቃር ትርክቶች ላይ የተመሰረተ ነው ተብላችሁ ትተቻላችሁ ወይም ትታማላችሁ። እናንተ ራሳችሁን ይህን በተመለከተ ገምግማችሁታል ወይ?
ያው እንግዲህ አፈጣጠሩ ምንድን ነው ብለህ ስታዩ ያ ትርክት ስለነበረ ከእሱ counter ሆነን የመጣ ነው። አዲስ አበባ የኔ ነው የሚል የኔ የሚል ኃይል ተፈጠረ። እዛ ሌሎቻችን ባይተዋር ሆነን በሀገራችን ተቀመጠን። የሆነ ሰው ባለቤት ነኝ ብሎ ሲኖረው እኛ ኖረን ተወልደን አድገን ሀገራችን ብለን ለፍተን ጥረን ግረን ለዘመናት ሲሻገር የነበረው የኔ የሚል ሲመጣ ትክክል አይደለም ብሎ መፈጠር መክት ነው፣ self defense ነው። እና ዞሮ ዞሮ ያኛው የኔ ነው ብሎ እንደፈለገ አድርጎ ሊወስድ የነበረውን ልንከላከለው ከመጣን እሱ እኛን አቃቃርከን እንደዚህ ያረከን ምናምን ብሎ ሊያነሳ ይችላል። እና እንደዛ በማለቱ ብዙ ቅር አይለንም። ምናልባት አሁን አዲስ አበባ የደረሰበትን ደረጃ ነው የምንገመግመው እንደ አጠቃላይ ከዛሬ 2-3 ዓመት በፊት የነበረውን እና አሁን ላይ ያለውን ደግሞ ስናየው የእኛ መነሳት አግባብ ነበር ወይ አይደለም ወይ ምን ይመስላል የሚለው የምርጫውን ውጤት ጨምሮ በአግባቡ እናያለን። Really አቃቅሮም ነው ወይ አሁን ያገኘነውን ተጭበርብረናል፣ ብዙ ነገር ሆኗል። ይሄ ሆኖ ነው ወይ የአዲስ አበባ ህዝብ ስሜት ምንድነው የሚለውን ማየት ችለናል። እና እንግዲህ የኔ ነው ብሎ መሬት እንደፈለገ ይወስድ የነበረ፣ ህዝብን ያፈናቅል የነበረ፣ እያንዳንዱን threaten አድርጎ የነበረ ኃይል አቃቅረኛል። በጣም ደግሞ ከእሱ ጋር ተቃቅረናል። በእውነትም በፍጹም እንትን ውስጥ ልንገባ አንችልም፣ ስምምነት ውስጥ ልንገባ አንችልም። የህልውና ስጋት ጭምር ነው ለእኛ የነበረውና ከዛ አልፎ ለምን እንደዚህ ታደርጋለህ የሚለውን ጭምር በሰላማዊ መንገድ እስር ቤት የወረወረ ስርዓት ጭምር ነው። ስርዓት እስር ቤት መወርወር ብቻ አይደለም። ከዛ አልፎ ከየትኞቹም እዚህ ሀገር ካሉ እስረኞች በተለየ የእኛ መሪዎች በቀን አንድ ሰው ብቻ ነው የሚጠይቃቸው። የትኛውም ከየትኛውም እና ማቃቃር እንደውም ሆን ተብሎ ነው። እኛ ግን ምንም we keep on fighting፣ ይሄንንም እንደ አንድ ትግል ስትራቴጂያችን ስለሆነ።
የተቋቋመበትን ዓላማ አሳክቷል ብላችሁ ታስባላችሁ ወይ? ምን ያህል አሳክቷል?
ገና ነው። እሱማ የአዲስ አበባ ህዝብን የስልጣን ባለቤት ማድረግ ነው። አንድ የፖለቲካ ድርጅት የሚቆምበት አንደኛው ዓላማ ህዝቡን የፖለቲካ፣ ኢኮኖሚና ማህበራዊ ጥያቄዎቹን ምላሽ መስጠት ነው እና በአንድ በኩል ስልጣን ባለቤት ማድረግ ነው። ስልጣን ባለቤት not necessarily እሱ በማሸነፍ ብቻ አይደለም የሚመጣው። ዞሮ ዞሮ ባያሸንፍም ህዝቡ የሚጠይቃቸውን ጥያቄዎች ያለ አግባብ against የህዝቡ ፍላጎት እንዳይፈጸም መከላከልም አንዱ የትግሉ አካል ነው እና እሱንም እያደረግን ነው። ያ ደግሞ እንደ ባልደራስ አንድ የጀመርነው ጥንስስ ነው። የስልጣን ህዝቡን ባለቤት ማድረግ እንዳየነው ምርጫ ግምገማችን ላይ ጥናት ውጤታችን ምናልባት አይተሽው ከሆነ አግባቡ የስልጣን ባለቤት መሆን እንዳይችል አድርጎታል። እንግዲህ ይህን reveal የምናደርገው ህዝቡ በምን በምን መንገድ ነው የተጭበረበረው፣ የተታለለው፣ ዝርፊያም ካለ ንጥቂያም ካለው ምን ምን መሰለው የሚለውን ማየትና ለህዝቡ ማስተማር አንዱ part of our assignment ነው እና እንደ ተግባር እየከወንን ያለ ነው። ስልጣን ከያዝንም በኋላ ያንን ደግሞ እየፈጸምን እስከ መጨረሻው ድረስ ከሄድ ነው እንግዲህ ያ ደግሞ ህዝብ እስካለ ድረስ ማስተዳደር ይቀጥላል። ስለዚህ አሟልተን ጨርሰናል ብለን የምንተኛበት ነገር የለም። ለምሳሌ ስልጣን ብንይዝ ደግሞ ህዝቡ ይሰጠን ደግሞ ህዝቡን ደግሞ የኢኮኖሚ ጥያቄዎች መፍታት አለብን። ማህበራዊ ጥያቄዎች መፍታት አለብን። ህዝባችን ካለበት አጠቃላይ የድህነት አረንቋ መመንጠቅ አለብን። ለዛ ደግሞ excellent የሆነ leadership መስጠት ይጠበቅብናል። እንደዛም ሆኖ ይቀጥላል እንጂ በቃ እዚህ ግብ ነው የተነሳ ነው እና ይህን እንጨርሳለን ብለን የምንሄደው አይደለም። ከሱ አልፎ ደግሞ አዲስ አበባ እንግዲህ በሁለት መንገድ ነው። አንደኛ ከኢትዮጵያ ሁሉም ተሰባስቦ ያለበት ከተማ ነው። ስለዚህ የኢትዮጵያን color አዲስ አበባ ውስጥ ታገኘዋለች በአንድ በኩል፣ በሌላ በኩል ደግሞ በዲፕሎማሲ እና በሌላ መንገድ ከዓለም ጋር ደግሞ ትልቁ እንግዲህ ሶስተኛ ከተማ ብለን የምናነሳው ነው በዓለም በዲፕሎማሲ ከተማነት። ሌላው ደግሞ ልክ እንደዚሁ ኢትዮጵያውያንን እንደምታሰባስበው ሁላ ዓለምንም እንደዚሁ ታሰባስባለች እና ይህንን በአግባቡ አስጠብቃ መሄድ እንድትችል ህዝቡም በዛ ደረጃ የሚመጥን ለዓለምም ማህበረሰብ as well ደግሞ ለኢትዮጵያውያንም የሚመጥን ማድረግ አለብን። በዛ ደረጃ ተጠቃሚም ጭምር መሆን አለበት እና ይህን ማድረግ ይገባናል። ከነዚህ አንጻር ምኑንም አላደረግንም ብለን ነው የምናስበው እና ወደፊት ይህንና መሰል ነገሮችን ማድረግ አለብን። እንግዲህ ባልደራስ ገና 2 ዓመት አልደፈንም። በዚህ በኢትዮጵያ ፖለቲካ ትግል ውስጥ ብዙ ዋጋ ከፍሏል። ከመሪዎቹን ማሳሰር ጨምሮ ማለት ነው። ይህን ይዞ ይቀጥላል። እንግዲህ ባለፈው የተወዳደር ነው ይህ ሁላ እንዳለብን ነው። ብዙ ጉድለቶች አሉ። እነዚህን ጉድለቶች እያረምን፣ እያስተካከልን፣ እየተማማርንበት፣ እያሳደግነው እንሄዳለን።
ባልደራስ ለምንድን ነው ከአማራ የፖለቲካ ፓርቲዎች ጋር ግንባር እየፈጠረ ያለው? ለምን ከኦሮሚያ፣ ለምን ከትግራይ ፓርቲዎች ጋር ግንባር አልፈጠረም? የተለየ ምክንያት ይኖረው ይሆን?
ምናልባት የመረጃ እጥረት ሆኖ ካልሆነ በስተቀር so far as I know ባልደራስ አዲስ አበባ ፓርቲ ነው። አዲስ አበባ ውስጥ ይመለከተኛል የኔ ነው ከሚለው ጋር ሁላ እንታገላለን፣ አብረን እንሰራለን። ይህንን ጥሪ አድርገን ከ13 ከ14 ፓርቲዎች ጋር ነበር። እንደውም በእኛ አነሳሽነት ነው፣ እናንተ ስሩ ኑ ወይ ብለው ጠርተው ምናምን ሳይሆን initiative ን የሚወሰድ ነው። አዲስ አበባ የሁሉም ከተማ ነው፣ የሁሉም ኢትዮጵያውያን ነው። ኢትዮጵያውያን ካሉ ሌሎች የተለያዩ ፖለቲካ ኃይሎች በተለያየ ቦታም ቢሆን interest አላቸው አዲስ አበባ ላይ እና they have to ከኛ ጋር መጥተው መስራት አለባቸው ብለን ጎትጉተን ጠራ የነበረው እኛ ነን እና Term ኡ ላይ ሲመጣ difference ፈጥሯል። ለምሳሌ አብረን እና አዲስ አበባ የራስ ገዝ ትሁን ሲባል አይ ቆይ እስቲ ነገር ምናምን ብሎ ደግሞ ወደኋላ ይሸሹ አሉ። ለምሳሌ የኦሮሞ ፓርቲ አዲስ አበባ ራስ ገዝ አትሁንም የኦሮሞ ናት ምናምን ስለሚሉ interest አይደላቸውም። በግልጽም ነግረውናል። እነሱ ራሳቸው በሚያነሱት so that becomes ልዩነታችን። አንዳንዶች ደግሞ አይ ይህን መንግስትን ያስቆጣል ብለው አይ ከዚህ ከእናንተ ጋር መሆን black and white ማለት ነው። እናንተ መንግስት መሪዎቻችሁን ጭምር በማሰር ስጋት እንዳለ threaten እንደሚያደርጋችሁ አይተናል። ስለዚህ ከእናንተ ጋር አብሮ መስራት ለእኛም እንደ ፓርቲ ስጋት ውስጥ ይጥለናል ያሉን አሉ። ይሄ ሁላ ነገር ሆኖ unfortunately ባለፈው ምርጫ ላይ አብረን መስራት የቻልነው የህግ አግባቡም እንዳልኩሽ አዲስ ፓርቲም ጭምር ነበረ። እንትኑ ራሱ ሰርተፍኬት የተሰጠን ጥር ላይ ነው። ጥር 16 ምርጫ ሊጀመር ጥር late ነሐሴ ላይ ማንም ታህሳስ ላይ ነው የተሰጠን አብሮ ማለት ነው። Paradox ነገር አለው። ለምሳሌ ከሌሎች ጋር collaborate ማድረግ የምትችይው የምርጫ ሰሌዳ ጊዜ ሰሌዳው ከመውጣቱ ከ2 ወር በፊት ነው ይላል። እንደ ፓርቲ ባልደራስ recognize የተደረገው ልክ ታህሳስ መጨረሻ ላይ ነው፣ schedule እኩል ማለት ነው። ስለዚህ ከሌሎቹ ጋር አብረን መስራት አንችልም። ስለዚህ አሁንም ከማንም ጋር አልሰራንም። በእንትን ግን በመርህ ደረጃ አብረው ከአብን ጋር ሰርተናል። ከሌሎች ጋር እንደዚሁ እንሰራለን።
ስለዚህ የፈቃደኝነት ጉዳይ እንጂ እናንተ ለሁሉም ክፍት ነን። የልዩ ጥቅም ጉዳይ በምን መልኩ የሚፈታ ይመስላችኋል? ያው ኦሮሚያ ውሃ፣ ጠጠር፣ ሌሎችም የተፈጥሮ ሀብቶችን አዋጥቼ ነው ልዩ ጥቅም ሊከበርልኝ ይገባል አይነት ነገሮች አሉ። ለእነዚህ complain ኦች ወይም ለእነዚህ ቅሬታዎች ምላሹ ምንድን ነው? የልዩ ጥቅም ጉዳይ በምን መልኩ ሊፈታ ይችላል ብላችሁ ታስባላችሁ?
አይ የግንዛቤ እጥረት ነው ለእነሱም ቢሆን እንጂ እንደዛ የሚያስብል ሆኖ አይደለም። ለምሳሌ አባይን እኛ ገድበን ውሃ ከኛ ፈልቆ ለግብፅ አንሰጥም አላልንም። So የአዲስ አበባ ሕዝብ ደግሞ ውሃ በነፃ ልጠጣ ከየትም አላለም። ከፍሎ ነው የሚጠጣው ውሃ። ለዛ ለእያንዳንዱ ነገር ለሚያደርገው ነገር ይከፍላል። ጠጠር ማንም ሰጥቶት አያውቅም። እንደ ንግድ እንደ እንትን አሸዋም ከየትም ከመቂ ሄዶ ይገዛል፣ ከወራቤ ሄዶ ይገዛል፣ ገዝቶ ማለት ነው። ለእያንዳንዱ ምንም ነገር በነፃ ያገኘው ነገር ምንም የለም። የተለየ ልዩ ጥቅም እንደዚህ እሰጣለሁ ወስዳለሁ የሚያስብለው ይሄም ደግሞ የሞራል ጥያቄ ጭምር አለው። የኢትዮጵያ ነው የኔ ነው ምናምን የሚል እዛ አካባቢ ያለ ሰው ከዚህ ቆሻሻ ለጣልክበት ለብቻ አገልግሎት እሰጣለሁ እንጂ ከተማህን እንደገና መውሰድ አለብኝ ምናምን አይባልም። አዲስ አበባ ግን ልዩ ጥቅም እንኳ አልጠየቀም። ለምሳሌ ከሌሎቹ በተለየ ሰንዳፋ አካባቢ ያለ ምስር ነጋዴ ገበሬ walking distance ነው። ምናልባትም እዚህ አዲስ አበባ ያለው ሄዶ ይገዛዋል። ለምሳሌ ባህር ዳር ወይም ጎንደር ያለ ወይ ዲላ ያለ ገበሬ market እዚህ ትልቅ potential market ያለበት ከፍሎ ነው የሚሸጠው። Compete ያደርጋል። Competitive advantage አለው ቅርብ መሆኑ ወይም ደግሞ ከአዲስ አበባ ቅርብ መሆኑ። እኛ ቅርብ ስለሆናችሁ እኛ ብዙ ስለምንገዛችሁ ጥቅም ስጡን አላለም የአዲስ አበባ ሕዝብ። ተፈጥሮ የሰጠች ነው ይህንን እድል ያደረገችው። አዲስ አበባን እዚህ እንድናለማ የጋራችን ነው፣ ኢትዮጵያ ማዕከል ናት ብለን እዚህ አመተናታል። ይሄ proximity ሰንዳፋ ላለው ሰጥቶታል። ምናልባት ለጎንደሬው አርቆበት ሊሆን ይችላል። ግን በቃ this is how it works፣ ተፈጥሮ ነው። አባይ እኛ ጋር የመጣው እኛ ፈልገን እዚህ ጋር እናደርገዋለን ብለን ሳይሆን ተፈጥሮ የሰጠን እናለማዋለን። በዛ ሂደት ውስጥ ግን አባይን ስናለማ ግብፅን አንጎዳበትም። አዲስ አበባ እዚህ ጋር ሆኖ ሰንዳፋን ወይንም የኦሮሚያ ገበሬን ስለጠቀመ የኔ ነው በቃ ምናምን ብሎ ባለቤት ሊሆንበት አይገባም። ተፈጥሮ ሰጥታናለች፣ እሺ በቃ እንዴት ነው ተቻችለን የምንሄደው ብለን እንግዲህ market ኡ በሰጠን advantage ከሆነ advantage ኡን ተጠቅሞ እነሱ ቅርብ proximity ናቸው። ስልክም ገበያ እንዴት ሆነ ምናምን ሳይሉ ከፍ ያለ ነገር ትምህርትም ሕክምና ምናምንም ቅርብ መንገድ መጥተው ልክ አሁን ሌላው እዚሁ ድረስ መምጣት እንደማይችለው ሁላና መታከሚያና access ማግኘት እንደማይችለው እነሱ ደግሞ በእግራቸው walk አድርገው መጥተው የሚፈልጉትን access ማግኘት ይችላሉ። Definitely ደግሞ ከዛም ያለፈ አለ። ለምሳሌ አዲስ አበባ ህዝብም እዚህ ለመስራት እዛ እየኖረ ተጠቅሟል። እዛ አካባቢ ያለውን ሰው ጠቅሟል። እዚህም እንደዛ እና ይሄ ከዚህ ቅድም እንዳነሳሁልሽ ነው የጎሳ ፖለቲካ ስሪቱ መጥፎ የሚያደርገው እንዲህ የኔ የኔ ምናምን እንድትይ ያደርጋል። የኔ በከለሬ ምክንያት፣ የኔ በቁመቴ ምክንያት፣ የኔ በሙያዬ ምክንያት፣ የኔ በዘሬ ምክንያት፣ የኔ ምናምን እንድትይ ስግብግብ ያደርግሻል። ከዛ ስግብግብነት ካልሆነ በስተቀር I don't think የኔ የኔ ማለት አያስፈልገውም፣ ልዩ ተጠቃሚ ምናምን አያስፈልገውም። በቃ የሁላችንም ነው ብለን ከዛ ያለፈ እንደውም ስጋት ውስጥ ምናምን ዜጋውን ከምንከት ለኢኮኖሚም ቢሆን እጅግ በጣም ለኦሮሚያ በተለይ proximity መሆኑ ትልቅ advantage ነው ያለው። ትልቅ እጅግ በጣም። እዚህ ከተማ ውስጥ expensive ነው አይደለ? መኖሪያ ቤት። እዛ አካባቢ ላይ መኖሪያ ቤት ዙሪያውን መስራት ቢቻል ቀላል market እዛ አካባቢ ቢሰራ እዚህ ሄዶ እዛ ገዝቶ መምጣት ይችላል። እዛ አካባቢ ላለው ገበሬ መጥቀምም ጭምር ይቻላል እና ብዙ ነገር ማንሳት እንችላለን። ከኢኮኖሚ፣ ከ social፣ ከሌላ ከሌላ ነገር ማንሳት ይቻላል እና የልዩ ጥቅም ሀሳብ ፍሬ ከርስኪ ነው። እንትን አድርጎ አነሳስቶ በለው በለው እንደዚህ እናድርገው ምናምን ብሎ መንጋ ለመፍጠር ከሚፈጥረው ፋይዳ ባለፈ እንደ ኢትዮጵያ አብረን ለመኖር እንድንችል ፍጹም አያደርገንም።
እናንተ ከተነሳችሁበት ሁኔታ አንጻር ስጋታችሁ እውን እየሆነ ነው ወይ? ያኔ እናንተን ያሰባሰበው ስጋት የአዲስ አበባ ሕዝብ ህልውና አደጋ ላይ ወድቋል የሚለው አሁን በተጨባጭ ሆኗል ወይ?
ይኸውልሽ፣ አየሽ፣ ዋናው ነጥብ ምንድን ነው? ስጋት አለ ትያለሽ። So ማከሚያ መፍትሄ ነው የምትፈልጊው። ስለዚህ ይህንን ማከሚያ introduce ባናደርግ ኖሮ ምን ይሆን ነበር? ያኔ ነው የምናስበው። እንግዲህ አሁን የደረስንበት እንደዛ አይሉም እኮ፣ ብዙ ነገር entirely ብዙ ነገር ተቀይሯል። እዚህ ተጭበርብሮም እንኳን ለማስመሰል ነው እንጂ የሚጣረው በበፊቱ የኛ ነው የኛ ነው ተብሎ እንደሚፎከር አይደለም የተፎከረ ነበረው። What was been ከ1 ዓመት ከ2 ዓመት በፊት እንዴት ነበር የሚፎከር? የዛሬ ዓመት ነሐሴ ሰኔ ላይ አዲስ አበባ ላይ ምንድን ነበር ተፈጥሮ የነበረው? እያንዳንዱ ሰው ምንድን ነበር ሲደረግ የነበረው? ከዛ አንጻር ነው ዛሬ የምንመዝነው።
አንዳንድ የፖለቲካ ድርጅቶች የአዲስ አበባ ጉዳይ በሀገር አቀፍ ጉዳይ በሚታይ ማዕቀፍ የሚፈታ ነው፣ አሁን ያለው ፌዴራሊዝም ሲፈርስ የሚፈታ ነገር ነው ይላሉ። እናንተ አዲስ አበባን ነጥላችሁ ነው እንትን እያላችሁ ያላችሁት። አሁን ያለው የብሔር ፌዴራሊዝም ላይ የባልደራስ አቋም ምንድን ነው?
አየሽ፣ አንዱ ስህተት ለምሳሌ እንደዚህ የሚያነሱት በፌዴራል ላይ ምናምን የሚሉት በምርጫ ተጭበርብረው ተሸነፉ። ምንድን ነው ከዚህ በኋላ የሚሆነው? የዛሬ 5 ዓመት እነሱ ተወዳድረው አሸንፈው ነው የአዲስ አበባ ሕዝብ ህልውና የሚፈታለት ማለት ነው። That's what it means እኮ ማለት ነው። አየሽ፣ የአዲስ አበባን ችግር እንኳን አይደለም ብልጽግና ራሱ ማኒፌስቶ የለውም እኮ። የአዲስ አበባ ሕዝብን በምንም አያውቀውም። በምንም በምንም ፌዴሬሽን ምክር ቤት ውስጥ የለ፣ በጀት አይቀምር፣ ፖሊስ የራሱን አያስተዳድር፣ የራሱ ፍርድ ቤት የለው፣ የራሱ ምንም የአዲስ አበባ ሕዝብ የለው። ምንም ምንም የለውም። ምንድን ነው አዲስ አበባ ሕዝብ? ህገ መንግስቱ አያውቀው። የአዲስ አበባ ሕዝብ ምንድን ነው? አሁን ባለን ሁኔታ ምንድን ነው? ስለዚህ በማያውቀው በዚህ ተወዳድረው በዚህ አሸንፈው ከዛ እናስተዳድረዋል እያሉ አሁንስ ምን ብለው ነው የሚያስተዳድሩ? አሁን የእኛ ጥያቄ እኮ ፖሊስ እኛ የአዲስ አበባ ሕዝብ አይመርጥም። ከንቲባውን ጠቅላይ ሚኒስትሩ እንደፈለገ ያነሰዋል። ፌዴሬሽን ምክር ቤት ውስጥ መቀመጫ የለውም። በጀት ቀመርን በተመለከተ፣ ህገ መንግስት ጥያቄዎችን በተመለከተ፣ ሌላም ሌላም ነገር አዲስ አበባ እንደ አዲስ አበባ የሚያነሳው ካለ አያነሳም፣ የለውም። ይህንን ህገ መንግስት እንቀይር ነው ማለት ምን ማለት ነው? ካልተቀየረስ አዲስ አበባ በቃ አትታወቅም ማለት አሁን አትታወቅም ማለት እኮ ነው አይደል? ትግል መቆም አለበት ማለት ነው። በሌላ መንገድ ደግሞ አሁን እኛ እሱን አይደለም ያለው። በቃ አዲስ አበባ የራሱ ፖሊስ ያስፈልገዋል፣ የራሱ ፍርድ ቤት ያስፈልገዋል፣ ጥያቄዎቹን ምላሽ የሚሰጥለት። ምን ማለት እንደሆነ ታውቂያለሽ? በፌዴራል ስር ሆነ ማለት ፌዴራል አሁን አይተሻል፣ ፖሊሶቹ ምናምን ጥላቻቸው እንዴት አሁን ላይ ሌላ ሁኔታ ላይ ሆነን ነው እንጂ ምክንያቱም የለውማ የኔ እዚህ ያለው የነዋሪው ሳይኮሎጂ እና ችግር አይረዳም። ከዛ ችግሮቹ እንደ outsiders ሆኖ ነው የሚኖሩት። ባለመሆኑ ችግር መፍታት አልቻልንም። ዳኞቹ ከሌላ ቦታ መጥተው ነው እዚህ ያለውን ችግር ለመፍታት የሚሞክሩት። ራስን በራስ ማስተዳደር ታዲያ ለምን ያስፈልጋል? በዚህ ሀገር ስርዓት ከሆነ ስለማስተዳደር የምናወራ ከሆነ እዚህ ያለው ህዝብ እንደዚህ ነው የምኖረው፣ ስሪታችን ይሄ ነው፣ ይሄንን የሚያቀልን እንደዚህ የሚያደርግልን እሱ ነው ብለን የምንመርጥ ከሆነ፣ ያ ሰው እንዲያስተዳድር የማንፈቅድ ከሆነ፣ ይሄ በሞግዚት ለሌሎች የሚሰጠው እንደ አዲስ አበባ ህዝብ ለምንድን ነው?
ሀረሪ 1 ሚሊዮን ሳይሞሉ ያ ነገር ማድረግ ችለው፣ ሌሎች ያንን ማድረግ ችለው፣ የአዲስ አበባ ሕዝብ በትምህርት ዝግጅት ችግር የሌለበት፣ በልምድ ችግር፣ በኢኮኖሚ more than 50% of የሀገሪቱን ኢኮኖሚ እኮ generate የሚያደርግ እኮ የኢኮኖሚ ችግር ሳይኖርበት ማአት ነገር እያንቀሳቀሰ። አንዳንዱ በጣም የሚያሳዝነው ምናልባት housing ላይ አይተሽ ከሆነ እንዴ እንትን ላይ አልነበር ይሄ ቤት ሲበዛብህ አይደል እንዴ የሚሉ አስተዳደሮች እኮ ናቸው የሚያስተዳድሩ። ለአዲስ አበባ ይሄ የዓለም ሶስተኛ ከተማ ነው የምንለው፣ ይሄ ከተማ ከአንድ ወረዳ አንድ በአንዴ መጥቶ እዚህ መሪ በፌዴራል በራሱ ባለው እንትን መጥቶ እዚህ ሆነና እንዴ ሲበዛበት ነው። የዚህን ማህበረሰብ ሳይኮሎጂ ሳይረዳ፣ አኗኗሩን ሳያውቅ፣ ግንዛቤ ሳይኖረው እንዴ እኛ 10 ኪሎ ሜትር 20 ኪሎ ሜትር ሄደን አይደል እንዴ ስራ የምንሰራው ለምን ምናምን ብለው ቅንጦት የሚያደርጉብን እኮ ነው። መኪና ሰዓትን ጊዜን ቆጥብልናል ብለን የምናስበውን infrastructure እንደ ቅንጦት የሚያዩ አስተዳዳሪዎች እኮ ነው ያሉ። ብዙ ግንዛቤ ስላልወሰዱ፣ ቢያውቁት ቢረዱ ኑሮ how expensive life እዚህ በከተሜነት ጋር ተያይዞ በሚመጣው እሱን ጊዜሽን ምንሽን እየሰዋሽ ትማሪበታለሽ፣ ራስሽን ለማሳደግ ሌላ ቦታ ትሰሪበታለሽ፣ ተጨማሪ ገቢ ለማግኘት የሚለው ሳይኮሎጂ የማይረዱ አስተዳደሮች ናቸው ከተማችን እንዲያስተዳድሩ የፈቀድን። ታዲያ ለዚህ ከተሜ ራሱን በራሱ በዚህ psychology understand አድርጎ ለማስተዳደር የሚችል ማምጣት አያስፈልግም? እንዴት እኩል ማድረግ እንችላለን? ሁሉም እንደየቦታው እንደየሁኔታው የራሱ አይነት ሁኔታ አለ። የአዲስ አበባ እንደ አዲስ አበባ ደግሞ መታየት መፈታት አለበት። የኢኮኖሚና ማህበራዊ ቅድም እንዳልኩ ከማስተዳደር ጋር ተያይዞ ደግሞ ፖለቲካዊ ነው፣ ይለያል entirely።
ከዚህ በኋላ በአዲስ አበባ ጉዳይ ላይ ምን አይነት ትግልና እንቅስቃሴ ነው የምታደርጉት?
እንግዲህ ትንሽ አሁን የዛሬ ዓመት ራሱ እኮ ምርጫ አለ፣ የአካባቢ ምርጫ የሚባለው ማለት ነው፣ የክፍለ ከተማና የወረዳ። እዛ ደግሞ የሚመጥኑ አሁን የሚያደርጉ እንሄዳለን። እንግዲህ keep on ሰላማዊ ትግል ነው ብለን እናነሳለን። የተማርነው ነገር አለ፣ ህዝቡ የተማረው ነገር አለ። በዚህ ምርጫ ውስጥ የመጨረሻ ቀን ስላልሆነ ነው ብዙ ነገር በህግ አግባብ በምን በምን እያንዳንዱ የምንሄደው። ተቋማቶችን ሁሉንም ማየት መፈተሽ ችለናል። ስለዚህ እኛም ራሳችንን በደንብ መፈተሽ፣ አቅማችንን ማጎልበት እንድንችል፣ ክፍተታችን የቱ ጋር መሆኑ እንደሆነ በደንብ እንድንገነዘብ አድርጎናል። ልምድ ሰጥቶናል ማለት ነው የ2 ዓመት። ይህንን ልምድ ደግሞ ይዘን የሚቀጥለው ዓመት የሚደረገው ምርጫ ላይ እንደዚሁ እንሳተፋለን። Keep on በዚህ እያደረግን እንሄዳለን። ከዛ ባለፈ ምንም አዲስ አበባ እንዳልኩሽ በዚህ አግባብ የሚቃኝና የሚያስፈነጥራት አመራር እስካላገኘች ድረስ እዛ ደረጃ ላይ ስለማትደርስ አዲስ አበባን ደግሞ ወደዛ ደረጃ ማድረስ ለኢትዮጵያ ጭምር መድኃኒት ነው። ሕክምናው ማግኘት ይቻላል። በዚህ ሳይኮሎጂ ስንሆን despite our ዘር እዚህ ሁላችንም ተቻችለን ነው የኖርነው። ማንም ከየት ነው የመጣው ምንድን ነው ምናምን ብሎ ጠይቆ አያውቅም። ትምህርት ቤት ልጆቻችንም ሲማሩ በአንድነት ነው፣ የእንትና ትምህርት ቤት እንትና ምናምን አለ። ስራ ቦታ ስንሰር ከየት ነው ዘር ምናምን ተባብለን አይደለም። ሰርተን በሰላም ነው የምንገባው። በጣም peaceful የሆነ ሀገር አለ እንደ ከተማ። ይህንን ከአዲስ አበባ ውጭ ሌላ ቦታ እንደዚህ አይነት peaceful የሆነ ነገር እናገኛለን? ስራ ለመስራት የሚጥር ምን የሚያደርግ ይሄንን extend ማድረግ ወደ ሌሎቹ አለብን። ሁሉም ሰው እየተዋረለ ወደዚህ የሚመጣበት ለስራም ለኑሮም ለምንም ለምንም we should have to ይሄንን በየአካባቢዎቹ ኤክስፖርት ማድረግ አለብን። So that በዚህ አይነት አስተሳሰብ attitude እንዲሄዱ ሌላኛው መንገዳችን national party ጭምር ሆነን እንመጣለን ነው። ራሱን ችሎ regional መሆናችን ብዙ በምርጫው ላይ በሰበብ በተለይ ሆን ተብሎ በሚደረግ ምርጫ ቦርድም መንግስትም ጫና ሲያደርጉብን ነበረ ከህዝባችን ጋር ለመድረስ የምናደርገውን ጥረት። ከዚህ ጋርም ከሌላም ጋር ተያይዞ national መሆንም ሀሳብ አለን። እንግዲህ we'll see what we can do።
ሌላው አካሄዳችሁን የሚደግፉ እንዳሉ ሁሉ ይነሳባቸው የነበረው ሌላኛው አንዳንድ ሰዎች ያነሱባቸው የነበረው ቅሬታ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን ከመጣ ጀምሮ ሀገሪቱ የተሳካ ሽግግር እንዳታደርግ የእናንተ ፓርቲ ጽንፍ የረገጠ አካሄድን እየሄደ ነበር ብለው የሚያስቡ ሰዎች አሉ። ምንድን ነው የእናንተ ሀሳብ እዚህ ላይ? የሽግግር ሂደት መሰናክል ሆነናል ብላችሁ ታስባላችሁ ወይ?
እውነት ነው። ለሌቦቹ መሰናክል ነን እጅግ በጣም። መሬት ይወሩ ነበር። በፍጹም መሰናክላቸው ነን። መሬት ለመውረር አልበቃ ብሏቸው ባዶውን ሌሎቹን እያፈናቀሉ ይወሩ ነበር። መሰናክላቸው ሆነናል በጣም። እሱ ምንም ቅሬታ ይሄ ሽግግር አይደለም በፍጹም ስላልሆነም ጭምር። በተለያየ አካባቢ ታሪክ ቅርስ ለማጥፋት እንቅስቃሴ ያደርጉ ነበር። እውነት ነው፣ መሰናክላቸው ሆነናል። በዚህ የምንታይ የምንለካ ከሆነ ማለት ነው። ሽግግር እሱ ነው ወይ ነው? እስቲ really አንድ ነጥብ አንሽልኝ። መንግስት ወይዘሮ ብርቱካንን ምርጫ ቦርድ ከማምጣት ባለፈ ወይም ዶክተር ዳንኤልን የእንትን ከማድረግ ባለፈ ለምሳሌ እስቲ ፍትህ ስርዓቱን እኮ እያየነው ነው። 1 ዓመት ከ3 ወር ምስክር ሳይሰማ አንድ የዘገየ ፍትህ እንደተነፈገ ይቆጠራል አይደል? ፍትህ ስርዓታችን እንደዛ፣ ምርጫ ቦርዳችን እኮ ፈተነ። አይ እኔ እዛ ታች መውረድ አልቻለም። እንዴት? ቅንነት እኮ ነው የሚያስፈልገው። እሱ ማውረድ ይቻላል። ይሄ ችግር አለ ብለን እኮ ሺህ ጊዜ ነው ስናወራ የነበር። አንዱን ለማስተካከል አልፈለጉም። ምን ማለት ነው? ማስመሰል አይደለም ሽግግር። Really ሽግግር የምንፈልገው ሀገሩን ካለበት A ወደ B፣ C፣ D እስከ Z እንወስዳለን ከሆነ እያንዳንዱ ላይ A ታደርጊያለሽ፣ እዛ ላይ የሚደርስብሽ ችግር አለ፣ okay እንደዚህ ቢደረግ እያል የተጋገዝ አብረን እናየዋለን እኮ በእያንዳንዷ ላይ። በተለይ actively የተሳተፍንበት ነው ሁለቱ ነገሮች ምርጫ ቦርድ ጋር የነበረን እያንዳንዷ consultative meeting ላይ ቀርተን አናውቅም። Specially እኔ ቀርቼ አላውቅም። እንደ ፖለቲካ ዘርፍም ኃላፊ በኋላ ላይ ምርጫ ማስተባባሪ ግብረ ኃይል ሰብሳቢም ስለነበር ሁሉንም የምናገረውን ነገር ሁሉንም እንደዚህ ይደረጋል ጥናቶቹን ላወጥተን አንዳቸውንም በመልካም መንገድ ለማስተካከል ሞክራለሁ። መሰናክል ነው ብለን እንኳን ይሄ ትክክል አይደለም ብሎ ያን እኮ disprove ማድረግ ይቻል ነበር። ለአንድ ሀገር የምንሰራ ከሆነ እኛ መሰናክል ከሆነ ይሄ ያነሳችሁ ትክክል አይደለም ተብሎ ማንሳት ይቻል ነበር። ያሉ ነው ያልተናገረው ማን ያላለው አለ። እኛ የተናገርነው ነገር reconciliation፣ national reconciliation እዚህ አግባብ ነው አለን። ዛሬ ያ ሁላ ከወደመው 100 ቢሊዮን ብር ለጦርነቱ አውጥተናል ለሰብአዊ እርዳታና ለምናምን ጠቅላይ ሚኒስትሩ ፓርላማ ላይ ብለውናል። ኧረ ይሄ ነገር ተነጋግረን መፍታት አለብን። ጦርነቱ ሳይነሳ በፊት ከ15 ከ16 ወር በፊት እኮ ነው ማነሳልሽ። ይሄ መሰናክል መሆን ነው። ዛሬ ይኸው የተጋደል ክተት የሉልና ሆኗል። ይሄ እያንዳንዳችን ዛሬ ነው ነገ ነው ብረት የምናነሳው እያለን ነው። ይሄ መሰናክል መሆን ነው እንዴ? ህሊና ቢኖረው ኖሮ ብዙ ሰው ማስተካከል ይችል ነበረ። እኛ ወብን የተለየ አዋቂ እንትን ሆነን ምናምን አይደለም። በክፋትና በስህተት ግን ወደ የትኛውም ትክክለኛ መንገድ መዳረስ በፍጹም አይቻልም። ይህንን በማንሳታችን እኮ we are just paying price። መሪዎቻቸው ታስረዋል። በኢፍትሐዊ መንገድ መሆኑ ብቻ እኮ አይደለም፣ መታሰራቸው ኢፍትሐዊ ነው የሚለውን በፍርድ ቤት እንከራከራለን ብለን እኮ እንከራከራለን ፍርድ ቤት መተን። ከዛ ባልፎ ሰብአዊ መብት እኮ የሚጥስ እኮ ድርጅት ነው። ይሄ ነው መሰናክል የሆነ። ቅንነት ካለው ምን ችግር አለው? በዚህ ነው የምንጀምረው እኮ። ሺህ ጊዜ ነው የሚያውቁት። ሰብአዊ መብት ኮሚሽን ሰልችቷቸዋል። ሄደን ሄዱ ነገሩ ምን አገባችሁ ተባሉ። እዛ አሁን እኛ ሰብአዊ መብት ኮሚሽን ምንም ማድረግ አይችልም የሚለው ድምዳሜ ላይ ደርሰናል። That's what we understand። እዚህ ሀገር ሽግግር አለ ብለን ስለማናስብ ጭምር አሁን በሚደረገው ምንድን ነው የመረጣችሁት ግን የትግል ስልት ነው የእኛ አማራጭ። በቃ እኛ መሪዎቹን ማሰሩ አሁንም በሰላማዊ ትግል contest አደረግን። እንደዚሁ ስለነበሩ ሁለቱ መሳሪያ ያዙ ደግሞ ተጋደሉ፣ መታኮስ ጀመሩ።
ምናልባት እኔ ያላነሳሁት መነሳት አለበት የሚሉት ቀረ የሚሉት ነገር ካለ እድል ልስጥ።
አዎ ቀረ የምለው ምልሽ እጅግ በጣም የሚያሳዝነን ነገር አሁንም በወለጋ በቤንሻንጉል ምናምን የሚገደሉ ሰዎች አሉ። አሁንም በተደጋጋሚ ምንም መንግስት ምንም ሁል ጊዜ የሚለው የለም። ሌላው ሰው ሁሉ አይኑን ወደዛ አድርጓል። በየቀኑ ግን people are dying there። እሱ እጅግ በጣም ያሳስበናል። በጣም በጣም ነው የሚያሳስበን። የመንግስት ዋና ተግባር የዜጎችን በህይወት የመኖር minimum requirements satisfied መሆኑን አለመሆኑን ማረጋገጥ ነበረ። እሱን እያደረገ በፍጹም አይደለም እና አሁን እኛ እየሰለቸን መጣ። ደጋግመን ሺ ጊዜ እንደዚህ ነው እንደዚህ ነው እንደዚህ ነው ብለን እናወራለን። እሱ ላይ እርምጃ ወስዱ። ስለዚህ ራሳቸው ናቸው የሚገሉት ማለት ነው ብለን conclude አድርገናል። እንደዛ ካልሆነ ሰው እዚህ ጋር እየሞተ፣ አይ እዚህ ጋር እየሞተ ስለሆነ ይሄ ይሙት ለነገ ምናምን ብሎ አይኬድም። Anywhere የሚሞት የሰው ህይወት የሰው ህይወት ነው። አንደኛው የበለጠ ሌላኛው ያነሰ ህይወት በዚህ ምድር ላይ የማንም የለም። ያንቺም የኔም እሷም ህይወት እኩል ነው በዚህ ምድር ላይ። እዚህ አንቺም የመኖር መብት አለሽ፣ እኔም አለኝ። እዚህ እዛ የሰዎች እየኖሩ እነዚህኞቹ አይኑሩ ብሎ መናገር ስህተት ነው። ከዚህ የሚመነጩ ነገሮችም እጅግ በጣም መታረም ብቻ አይደለም። እኛ እንዳልኩሽ ነው፣ አሁንም እንላለን ሰለቸን ብላ አንተወውም። ይሄንን እንዳንል ጭምር የሚገፋፉት ሰዎች ደግሞ በጣም ያሳዝናሉ። ህይወት ለማን worth የሚያደርግ? ማን ሲሞት ነው really worth የሚያደርገው? በጣም ያሳስበናል እጅግ በጣም። እንደዚህ ደረጃ እንደ ማህበረሰቡ መድረሱ ራሱ በጣም ነው የሚያሳዝነኝ። ወለጋ ላይ ሰው ሞተ፣ ቤኒሻንጉል ላይ ሰው ሞተ፣ እሱን አትናገሩ አፋችሁን ክደኑ ምናምን የሚባል ነገር በጣም ያሳስባል እና በጣም ነው የሚያሳስበን። በቃ እሱ ነው እጅግ በጣም የሚያስጨንቀን ነገር።
ኢንጂነር ጌታነህ ባልቻ የባልደራስ ለእውነተኛ ዲሞክራሲ የፖለቲካ ዘርፍ ጉዳዮች ኃላፊ፣ አንደበት ያቀረበሎትን ጥሪ ተቀብለው ከኛ ጋር ቆይታ ስላደረጉ ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።